ጤና ይስጥልን ኢትዮጵያውያን ኤርትራውያን፣ የማለዳ አጫጭር መረጃዎችን ይዤ ቀርቤያለሁ። ከመረጃዎቹ ጋር ደሳለኝ ነኝ። የመጀመሪያ መረጃ ወደ እግር ኳስ ይወስደናል። ኢትዮጵያ ድል አድርጋለች። ኢትዮጵያ ግብፅን በፍጹም የበላይነት ነው ድል ያደረገችው። የትላንት ማታ ጨዋታን ለማስተናገድ ብቁ ሜዳ የሌላት በመባሏ በሰው ሀገር ማላዊ ነው ከግብፅ አቻዋ ጋር የአፍሪካ ዋንጫ የምድብ ማጣሪያን ተፋለመችው። ኢትዮጵያ ሀገራችን እጅግ ድንቅ እንቅስቃሴ በማድረግ ግብፅን በፍጹም የበላይነት አሸንፋለች። በጨዋታው ሀገራችን ሙሉ ጨዋታውን በከፍተኛ የበላይነት ነው ያጠናቀቀችው። ማላዊያን አንድም የግብፅ ሽንፈት ለሀገራቸው የሚሰጠውን ከምድብ የማለፍ እድልን ታሳቢ አድርገው፣ በሌላ በኩል ኢትዮጵያ በሜዳ ውስጥ ባሳየችው እጅግ አስገራሚ እንቅስቃሴ ተስበው ከፍተኛ ድጋፍ ሲያደርጉም ታይተዋል። የኢትዮጵያ ሕዝብ ለሀገሩና ለኳሱ ያለውን ፍቅር ምን ያህል እንደሆነም ያሳየበት ነው። ዛሬም ከትላንት ማታ ጀምሮ ከመንግስት ባለስልጣናት፣ ከፖለቲካ መሪዎች፣ ከታዋቂ ግለሰቦች የሚጻፉ የሚተላለፉ መልእክቶች ኢትዮጵያ ድል ማድረጓን ከእግር ኳስ ባለፈ የፖለቲካም እንደሆነ ነው የሚያሳየው። ይህንን በማህበራዊ ሚዲያ ለመታዘብ ችለናል። ከዚህ ጋር በተያያዘ የኢትዮጵያ አትሌቲክስ ፌዴሬሽንም ለተጫዋቾቹ ዳጎስ ያለ ሽልማት ለመስጠት መዘጋጀቱንም ገልጿል። ዋሊያዎቹ ላስመዘገቡት ጣፋጭ ድል ፌዴሬሽኑ የ2 ሚሊዮን ብር ሽልማት እንደሚሰጥም ነው ዛሬ ያስታወቀው። የኢትዮጵያ እግር ኳስ በግብፅ አቻው ላይ በማላዊ ሜዳ 2-0 ማሸነፉን ተከትሎ ነው የኢትዮጵያ እግር ኳስ ፌዴሬሽን የ2 ሚሊዮን ብር የማበረታቻ ሽልማት እንደሚሰጥ ያስታወቀው። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራ ይህ ከእግር ኳስ በላይ ብዙ ትርጉም ያለው ጨዋታ በድል በማጠናቀቃቸው ኩራት ተሰምቶናል ብለዋል። ባስተላለፉት መልእክት የፌዴሬሽኑ ስራ አስፈጻሚ ኮሚቴ በአስቸኳይ ተወያይቶ ዛሬ በተገኘው ድልና በቡድኑ ባለፈው ጨዋታ ላደረገው ሁሉ የ2 ሚሊዮን ብር ሽልማት እንደሚያበረክት መወሰኑም ነው ፌዴሬሽኑ ያስታወቀው። ይህ የ2 ሚሊዮን ለእያንዳንዱ ተጫዋች ይሁን ለቡድኑ የተገለጸ ነገር የለም። ከየክልሉ ፕሬዝደንቶች ከፍተኛ የሆነ ማበረታቻና የሙገሳ መልእክቶች እየተላለፉ ነው ያሉት። ከግብፅ ጋር በተያያዘ ታሪካዊም አጋጣሚዎች አሉ። ኢትዮጵያን በማሸነፍ የምትታወቀው ግብፅ ነች። በጣም ፍጹም የበላይነት ነው። ምናልባት ከ20 ዓመት ድረስ ሊሄድ ይችላል ግብጾች የወሰዱት የበላይነት። እንዲሁም ደግሞ ከአባይ ግድብ ጋር በተያያዘ በግብፅና በኢትዮጵያን መካከል ያለው ፍጥጫ ኳሱም ላይ ድባቡ የሚታይ ነው የነበረው። ይህንን በግብፅ በፌስቡክም በትዊተራቸውም ይህንን በከፍተኛ ሁኔታ ነው የዘገቡት። በተወሰነ መልኩ ኢትዮጵያን ዝቅ አድርገው ገምተው መግባታቸው ዋጋ እንዳስከፈላቸው ብዙዎች ይናገራሉ። ኢትዮጵያ ያሳየችው ጨዋታ ከኢትዮጵያ የማይጠበቅ የነበረ ነው። አንዳንዶቹ ከግብፃውያን የገጠምነው ኢትዮጵያን ነው ብራዚልን ነው ወደ ማለት ደርሰዋል። እንዲሁም ደግሞ የታየው ሜዳ ላይ እልህና የኳስ ክህሎት ኢትዮጵያንም የኢትዮጵያ ወዳጆችንም ያስደሰተ ነው። በድጋሚ ኢትዮጵያውያን በዚህ ጣፋጭ ድል እንኳን ደስ ያላችሁ ማለት እንወዳለን። ወደ ቀጣዩ መረጃ እሻገራለሁ። ቀጣዩ መረጃ ወደ ፌስቡክ ይወስድናል። ፌስቡክ በኢትዮጵያ የብሔር ጥላቻ ንግግሮችን በአግባቡ ይለይ እንደሆን ለማወቅ ሁለት ዓለም አቀፍ ኩባንያዎች ፍተሻ እንዳደረጉ እና ነገር ግን ይህን ፍተሻ ማለፍ እንደቻለ የዓለም አቀፍ ዜና ምንጮች ዘግበዋል። ዛሬ ሙከራው የተደረገው በአማርኛ ቋንቋ የተጻፉ 12 ጥላቻ አዘል ማስታወቂያዎችን በፌስቡክ ማህበራዊ ትስስር ገጽ ላይ እንዲስተናገድላቸው በመጠየቅ እንደሆነ ነው አንደኛው ፈታሽ መንግስታዊ ያልሆነ ኩባንያ ግሎባል ዊትነስ ያስታወቀው። ፌስቡክ ድጋሚ ያጸደቃቸው ማስታወቂያዎች ግን የጥላቻ ንግግር ስለማናቸውም ቀድሞ ስለ ጥቆማ ቀርቦባቸው ስለነበረ ያስተላልፋል ተብሎ አልተጠበቀም። በድጋሚ ያን የጥላቻ ማስታወቂያ ፌስቡክ ተቀብሎ በማህበራዊ ትስስር ገጹ አስተናግዷል። ይህንን በሚመለከት እንግዲህ ፌስቡክ በኢትዮጵያ የጥላቻ ንግግርን ለማስቆም ፍላጎት እንደሌለው አሳይተዋል። ውድቅም ሆነዋል ነው የተባለው። ሌላኛው ወደ ትግራይ ክልል ይወስድናል። በትግራይ ክልል የሚገኙ ለአንድ ዓመት ደሞዝ ያልተከፈላቸው የፌዴራል መንግስት ሰራተኞች ለከፍተኛ ችግር መጋለጣቸውን የዘገበው ዶይቼ ቬለ ነው። ሰራተኞቹ ከግንቦት 2013 ዓ.ም ወዲህ ደሞዝ ስላልተከፈላቸው ከነ ቤተሰባቸው እጅግ ለከፍተኛ ችግር እንደተዳረጉም ነው ለዜና ምንጩ የተናገሩት። ቅሬታ አቅራቢዎቹ አሰሪዎቻችን የፌዴራል መንግስት ተቋማት እና የሰራተኛ መብት ተሟጋች ድርጅቶች ለገጠመን ከባድ ችግር ትኩረት አልሰጡም ሲሉ ነው የወቀሱት። ከዚሁ ከትግራይ ክልል ሳንወጣ በትግራይ ክልል የመቀሌ ነዋሪዎች በህወሓት ላይ ከፍተኛ ተቃውሞ ውስጥ ውስጥ እየተወራ ነው የሚባል መረጃ ወጥቷል። የሰሜን ጦርነቱ መጀመሩን ተከትሎ በትግራይ ከፍተኛ የሆነ የመሰረተ ልማትና የማህበራዊ አገልግሎት ችግር በከፍተኛ ሁኔታ መከሰቱ የሚታወቅ ነው። ከነዛም ውስጥ የኔትወርክ ማብራት እንዲሁም ንጹህ ውሃ ችግር ህብረተሰቡን በከፍተኛ ሁኔታ ያማረሩ ጉዳዮች እንደሆነም ነው የተጠቀሰው። ታዲያ ከሰሞኑ በመቀሌ የሚገኘው የአይደር ሆስፒታል በነዳጅ እጥረት ምክንያት ከአገልግሎት ውጪ መሆኑን ተከትሎ የብዙ ንጹሐን ዜጎች ህይወት ያለፈ መሆኑም ተገልጿል። በዚህ ሁኔታ ከባድ ሁኔታ ውስጥ ለሚያልፉ የትግራይ ህዝብ ነዳጅ እጥረት አለ ሲል የገለጸው ህወሓት፣ ነገር ግን ለህዝቡ መታከሚያ ሊረዳ የሚችልን ነዳጅ ቀምቶ የአመራሮቹን መኖሪያ ቤት ቀን ከሌት በጀኔሬተር ብርሃን ሲያጥለቀልቅ እንዲሁም ያለ እፍረት ኤሌክትሪክ ሲጠቀም የታዘበው የመቀሌ ህዝብ በተግባራቸው ተናዶ በከፍተኛ ሁኔታ ህወሓት ላይ ተቃውሞውን እያሰማ ነው ይላል መረጃው። ህዝቡ በኤሌክትሪክ እጦት እየሞተ የነሱ በብርሃን መድመቅ ያናደደው ህዝብ በመንግስት ላይ ያለውን ተቃውሞ በሰልፍ እያሰማ ነውም ተብሏል። ከህዝቡ ተቃውሞ በተጨማሪ የትግራይ አክቲቪስት እና ሁሌም ለህወሓት ድጋፉን የሚለግሰው እንዲሁም የህወሓት ፌስቡክ ገጽን በማሞገስ የሚታወቀው ፍጹም ብርሃኔ ሳይቀር ከህወሓት ፊቱን አዙሮ በዚህ ጉዳይ ላይ በፌስቡክ ገጹ ላይ ህወሓትን የሚቃወምና የሚወቅስ መልእክት አጋርቷል። ጽሁፉ ወደ አማርኛ ተተርጉሟል። እንደሚከተለው አቀርባለሁ። እንደሚታወቀው አይደር ሪፈራል ሆስፒታል በነዳጅ እጦት ምክንያት የትግራይ መንግስት ነዳጅ የለም ስላለ በጀኔሬተር ሊሰጥ የሚችለው አገልግሎት ሙሉ በሙሉ እንደቆመ አሳውቋል ፍጹም ብርሃኔ። በዚህ ምክንያት የሚጠፋው የሰው ህይወትን መገመት አይከብድም ይላል። በአንጻሩ የባለስልጣኖች መኖሪያ ቤቶች ላይ ሙሉ ሌሊት ጀኔሬተር በርቶ የሚያድርበት ምክንያት ንቀትና ለህዝብ ያላቸውን ጥላቻ ከመግለጽ ውጭ ሌላ ትርጉም ሊኖረው አይችልም በማለት ነው ትችቱን የገለጸው። የህወሓት አፈቀላጤ የነበረው ፍጹም ብርሃኔ የእነሱ ምቾት እንዳይጎድል እንዲበራ የሚያስችል ሞራልና ህልና ያለው አመራር የህዝብን ችግር በፍጥነት ለመፍታት ተግቶ ይሰራል ብሎ ማመን ፍጹም የዋህነት ነውም ብለዋል። ከዚህ እንደምንረዳው እንግዲህ የህወሓት ኃይል ህዝባዊ አመኔታና ተቀባይነት እያጣ መምጣቱን እንዲሁም ያን ማድረግ አለመቻሉንም ያረጋግጣል። የህወሓት የቀድሞ ጀነራል ሀየሎም አርአያ እንደሚሉት ወደ ህዝብ የተኮሰ ውድቀቱን አፈጠነውና የህወሓትም መውደቅ ተቃርቧል የሚሉ የመረጃ ተንታኞች አሉ። እንግዲህ ይሄ የህዝብ እና የTPLF መራራቅ ውጤቱ ምን ሊሆን ይችላል የሚለው ወደፊት የምናየው ነው የሚሆነው። ወደ ሌላኛው መረጃ ስሻገር የአውሮፓ ህብረት 27 የፖለቲካና የጸጥታ ኮሚቴ አምባሳደሮች አዲስ አበባ መግባታቸውን በኢትዮጵያ የህብረቱ ቋሚ መልእክተኛ አምባሳደር ሮናልድ በትዊተር ገጻቸው አስፍረዋል። ዛሬ የህብረቱ የጸጥታና የፖለቲካ ኮሚቴ አባል ልዑካን ወደ ኢትዮጵያ ለምን ተልዕኮ እንደተጓዙ ግን ዝርዝር ማብራሪያ አልሰጡም። ከሰሜኑ ጦርነት መቀስቀስ ወዲህ የህብረቱ ኮሚቴ ከፍተኛ ልዑክ ወደ አዲስ አበባ ሲያቀና የአሁኑ የመጀመሪያ ነው። የጉዞውን ዝርዝር መረጃ ወደፊት ሲደርስን የምናቀርብ ይሆናል። ሌላኛው መረጃ ዓለም ባንክ ለአፍሪካ ቀንድ አገራት የከርሰ ምድር ውሃ ሀብታቸውን አውጥተው መጠቀም እንዲችሉ የ305 ሚሊዮን ዶላር እርዳታ መስጠቱን ያስታወቀውም ዛሬ ነው። የገንዘቡ ድጋፍ ለአገራቱ የከርሰ ምድር ውሃን መጠቀም እንዲሁም የአየር ንብረትን መቋቋም እንዲችሉ ለማገዝ ነው የተባለው። ባንኩ ለኢትዮጵያ፣ ሶማሊያና ኬንያ የገንዘብ ድጋፉን የሰጠ ሲሆን ከኢጋድ ጋር በመተባበር ተግባራዊ ለሚሆኑ ፕሮጀክቶች ነው ድጋፉን ያበረከተው። ፕሮጀክቱ በቀጥታ 3.3 ሚሊዮን ሰዎችን ተጠቃሚ እንደሚያደርግ ባንኩ ገልጧል። ከመረጃው እንደተረዳ ነው። የመጨረሻው መረጃ ቲክቶክ የማህበራዊ ትስስር ዘዴ በኬንያ ላይ ግጭት ቀስቃሽ ምስሎችንና ሐሰተኛ ዜናዎችን እያሰራጨ በመሆኑ በጥናት በመረጋገጡ የኬንያ ጋዜጦች ተችተው ዘግበውታል። ቲክቶክ በነሐሴ ከሚደረገው የኬንያ ፕሬዝደንታዊ ምርጫ ጋር የተያያዙ የግጭት ቀስቃሽ መልእክቶችን እንዲሁም እንደዚህ አይነት ይዘት ያላቸውን ይዞ እየወጣ እየተቆጣጠረም እንዳልሆነ ተረጋግጧል። ጥናቱ የጥላቻ ንግግሮችና ሐሰተኛ መረጃዎችን የያዙ 130 ተንቀሳቃሽ ምስሎችን ቲክቶክ ላይ አግኝቻለሁ ነው ያለው። ቲክቶክ በአሁኑ ወቅት በኬንያውያን ዘንድ ጥቅም ላይ በመዋል ቀዳሚ ማህበራዊ ሚዲያ ሆኗል። ኩባንያው ግን በዓለም ላይ የኬንያውያን ስዋሂሊን ጨምሮ ከ30 ቋንቋዎች በላይ ይዘት ያላቸውን ቁጥጥር እያደረገ መሆኑ ተናግሯል። ነገር ግን በኬንያውያን ዘንድ ይሄ ቁጥጥር ታማኝነት ሊያገኝ አልቻለም። የፕሬዝደንታዊ ምርጫ ከመቃረቡና ሁሌም በዚህ ምርጫ ጋር ተያይዞ በኬንያ ውስጥ የብሔርም ግጭት ስለሚከሰት ከፍተኛ የፍርሃት ድባብ ፈጥሯል። ተመሳሳይ መረጃዎች ሲኖሩ ይዘን የምንቀርብ ይሆናል። ተመልካቾቻችን ለዛሬ የነበሩ አጫጭር መረጃዎች ይህን ይመስሉ ነበር። መልካም ጊዜ።